አልፈልግም ከዚህ በላይ።
ሌላ ስንጩ ልጅ ትወጣለህ።
አንድ ነገር ነው የምጠይቃት። አለቀ በቃ።
አይደለም 3 30 ብትሆን ምንም አታመጡም።
እኔ ደግሞ አንተን መስማት አልፈልግም።
አንድ ጥያቄ ነው ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም። ገባህ?
አንድ ነገር ልንገርህ፣ ከአብርሽ ጋር ይታረቃሉ፣ ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትውጠኝም። በዚህ ቀርቶ በዚህ ብታረድ አላደርገውም።
ለምን?
ስለማልፈልግ።
ለምን?
ስለማልፈልግ።
የማትፈልጊበት መንገድ ምንድን ነው?
እሱ ለእኔ ስለማይመጥነኝ።
ኧረ አይባልም። በእግዚአብሔር ይሄን ያህል ጊዜ አብረሽ የኖርሽ ሰው ነው ግዴታ በነገሮች
አሁን የተገለጠው አይን የገባሽ አሁን ነው። በቃ እሱ ለእኔ የማይገባ ሰው እንደሆነ አሁን ተገለጠ።
ይኸውልሽ እኔ ሁሉንም ነገር አጣርቻለሁ።
አንቺ የትኛው ጥሩነት ታይቶሽ ነው ዛሬ ስለ አብርሃም እዚህ ቁጭ
ፈጣሪ እኔ ቆይ ሰላም እንዴት ነው ማግኘት የምችል?
ለህልማችን ብዬ እንጂ ሁሉንም ማለፌ ምናልባት ቢገባሽ ብዬ መጠበቄ መለየት ካንቺ ፈለጋል መቻሉንም አቅቶታል ሲያማትር እዚህ መዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ ደሞ አስችለኝምና እኔ አየው እንዳላየው ማለፌ ሞኝነትና ወይ ለፍቅር ብዬ እንጂ ሁሉን ችዬ ማለፍ እንጂ ቢገባሽ ቢገባሽ ብዙ ለፈው ቢገባሽ ቢገባሽ ላላተርፈው ቢገባሽ ቢገባሽ እኔ ላንቺ ምን ያልሆንኩት ባንቺ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ ደሞ አስችለኝምና።
ክፈት ነኝ። እንደዚህ የተንቆጠቆጠ ቤት በጣም ነው የምስቀው። ምንም ና ካሜራማ ዝም በለኝ። ሩታ ምንድን ነው ያረኩሽ? ምንድን ነው ያረኩሽ? እስቲ ንገሪኝ። ምንድን ነው ያረኩሽ? ምንድን ነው የበደልኩሽ?
መጀመሪያ መረጋጋት ትችያለሽ።
አልችልም።
ለምን?
በቃ ዳኒ ይኸውልህ፣ እኔ ከአቅሜ በላይ ሆኖብኛል። በቃ ተወኝ፣ አንድ ጊዜ፣ አንድ ጊዜ ተወኝ።
ከአቅምሽ በላይ የሆነው ምንድን ነው?
አንድ ጊዜ ከእሷ ጋር ላውራ። አሁን እኔ እናንተ እንደማንተዋወቅ ሰዎች እያወራን ከሆነ ችግር የለውም። በፈለግከው መንገድ አዋራኝ።
ምን አድርገሽ ነው ከቤት ምን አድርገሽ ነው ከቤት ያስወጣሽኝ?
ችግር የለውም። እኔ ዳኒ፣ አሁን እሱ በኋላ የሚደርስ ነገር ነው።
ስለማከብርሽ ነው በር አልፈሽ ስትገቢ ዝም ያልኩትኝ። እኔ ምን አድርገሽ ነው ያስወጣሽኝ?
ማለት
እነሱ ለምን ነው የማልከለክልሽ? እነሱ ቤት አስገብተሽ እኔን ከቤት አስወጣሽኝ። ምን እንዳደርግ ነበር የጠበቅሽው?
እሺ ስጨርስ አወራለሁ። የምትፈልገውን ተናገር።
ልንገርሽ አንድ ነገር ማለት ነው። አብርሃምና ጽጌን አስበልጠሽ እኔ መተሽ ከቤት አስወጥተሽኛል። So እዚህ ድረስ ተከትለሽ መምጣት አግባብ አይደለም። ምን ፈለጋ ነው የመጣሽው? ሲቀጥል ቤቱን ማን አሳየሽ?
ተው ዳኒ፣ ተው።
ምኑ ልተው?
ማለት
ክፉ ነገር ከዚህ በላይ
አይደለም። ምን ያላሳየኋት? ማን ያሳየሽ ቤቱን?
ክፉ ነገር ከዚህ በላይ አትናገር።
እሺ
እኔ ተረጋግቼ ነው እያወራ ያለሁት። አሁን የመጣሁበት ጉዳይ እሷን ላወራ ነው። እኔ ከአቅሜ በላይ እየሆነብኝ ነው። እኔ ከአቅሜ በላይ ሲሆን ደግሞ ምን እንደማደርግ አላቅም። ታውቃለህ አንተ። አንድ ጥያቄ ነው የምጠይቀው። ሲጀመር room ነው ያልክ፣ room ይዤላታለሁ ነው። እንደዚህ በመብራት የተንቆጠቆጠ ቤት፣ እንደዚህ የተሟላ ዕቃ አልገባኝም።
Room ስለማይገባት room አልያዝኩላትም። ለእሷ guest house መከራየት ለእኔ አይከብደኝም። ገባሽ አይደለ? ለእሷ guest house መከራየት እኔን አይከብደኝም።
ዳኒ ስለ እህቴ ነው የምታወራው። እኔ እሷ ጥሩ ቦታ ይመቻ አይገባትም እያልኩኝ ነው። እንደዛ ነው የምታስበው?
ስለ እህትሽ ባወራም ማለት ነው ሩታ ለእኔ ምን እንደሆነች አንቺ አታውቂም። ገባሽ አይደል?
አንድ ነገር
ሩታ ለእኔ ምን እንደሆነች አታውቂም።
ዳኒ ቆይ፣ በመጀመሪያ ደረጃ ልንገርህ፣ አዳምጠኝ።
አብርሃምና ጽጌን አስበልጠሽ እኔን ከቤት ስታስውጪ እኔ ለሩታ ምን እንደሆንኩ አልገባሽም።
አዳምጠኝ። አዳምጠኝ። አንድ ነገር በመጀመሪያ ደረጃ ማለት ነው ልንገርህ፣ እህቴ ናት። በጣም ጥሩ ነገር እንደሚገባት አውቃለሁ። ከጥሩ ነገር ከሚገባት አንዱ አብርሃም ነው።
አብርሃም ነው። ዛሬ እንዴት ነው ለአንቺ አብርሃም ጥሩ ሰው የሆነው?
በቃ እኔም አንተም ትክክል ስላልነበረ።
ራስሽን ወክለሽ አውሪ። እኔ ትክክል አይደለሁም ብለሽ ራስሽን ወክለሽ። እኔ ዛሬም ነገም ትላንትም ሁሌም ትክክል ነኝ። በእሷ ጉዳይ እስከሆነ ድረስ ትክክል ነኝ። ገባሽ አይደል?
ዳኒ፣ ከእሷ ጋር ሌላ ነገር ያለህ ነው የምታስመስለው።
ትክክል ነኝ።
እህቴ ናት እኮ።
እህትሽ ስለሆነች ማለት ነው። አንቺን እገዛ አልጠየቀችሽም። አንቺን አይደለም እገዛ የጠየቀችው፣ ገባሽ? እኔን ነው አምና እገዛ የጠየቀችው። እህትሽ ሆና እንኳን እኔን ነው አምና እገዛ የጠየቀችኝ። ስለዚህ ደግሞ አሳልፌ ለማንም አልሰጣትም።
እኔ ማንም ነኝ?
እኔ ለማንም አሳልፌ አይመለከተኝም እሱ።
እኔ ማንም ነኝ? አንድ ጥያቄ ልጠይቅሽ። ምንድን ነው ያስከፋሁሽ? ምንድን ነው ያረኩሽ? ምንድን ነው በህይወትሽ መጥፎ ነገር ያረኩት? ምናልባት በህይወትሽ መጥፎ ነገር ያረኩት አብርሽን ዳኒ፣ ይሄ ሁሉ ነገር ለእኔ
አንድ ነገር
ካደረግሽው ነገር አንጻር ሜሪ
ምንም አላደረገችም ዳኒ።
እረፍ።
ከቤት እንዴት እንዳስወጣችን ስለማ ለአብርሃምና ለጽጌ ሆነሽ
አላስወጣሁህም። አብርሃምንና ጽጌን አዳምጠኝ። አብርሃምንና ጽጌን አብርሃምን እግሩ ላይ ወድቄ
ሜሪ የትኛውንም ያክል ማለት ኃይለኛ ልትሆን ትችያለሽ። እኔ ደግሞ በሩታ ጉዳይ ከመጣ ማንም ነው የማይችለኝ። እሺ ማንም ሰው አልፈራም። የሚመጣውን ነገር ፊት ለፊት እጋፈጣለሁ፣ እጋፈጣለሁ።
ተው በእናታችሁ። እሺ አሁን ለምንድን ነው እንደዚህ የምትጨቃጨቁት? ሲጀመር እኔ ካሜራ መቀረጽ አልፈልግም ብያለሁኝ አይደለም? ብሮ ካሜራ ሲጀመር ፊት ለፊት የደቀናችሁ ይመጣል።
ይሄንን ለሚወድሽ ለሚያከብርሽ ለ audience ማሳየት ስላለብኝ ነው። ቃል ገብቼ ነው። ሁለት ደግሞ
የሚወደኝንና የሚያከብረኝን audience በራሴ መንገድ ራሴን ማሳየት ከፈለኩኝ ራሴ አሳያለሁ። ያለ ፍላጎቴ ካሜራ ለምንድን ነው የምትቀርጹት?
ካልፈለገች አቁሚላት።
እኔን ነው እያወራሽኝ ያለሽው?
አዎ ሜሪ፣ አንቺን ነው እያወራሁ ያለሁት።
ስለዚህ በዚህ መንገድ ነው አንቺ የምታወሪኝ።
አልፈልግም።
በመጀመሪያ ደረጃ ታላቅሽ ነኝ።
አይ ነው ታላቅ ካለ ፍላጎቴ ካለ ፍላጎቴ
ይኑርሽ፣ ስነ ስርዓት ይኑርሽ። እኔ ያበላሸሁትን ነገር አዳምጪኝ ሩታ። እኔ በጣም ተረጋግቼ ነው የማወራው፣ አንቺንም እሱንም። ዳኒ ለእኔ እንደዚህ አይነት ነገር በማሳየት በጣም ነው የማመሰግነው። እኔ እየነገርኩሽ ያለሁት ግን አዳምጪኝ፣ ታዩ ካሜራውን። አንድ ነገር ልንገርሽ፣ እኔ አዳምጪኝ እህትየው አትበይ፣ አዳምጪኝ። አንድ ነገር ልንገርሽ፣ እኔ ከአብርሽ ጋር እንድትለያየ አልፈልግም።
እኔ ደግሞ እፈልጋለሁ። እኔ ደግሞ እሱን አልፈልግም።
የእሷ ፍላጎት ነው የሚከበረው።
ዳኒ ዝም በል።
የአንቺ ስሜት አይደለም እዚህ የሚከበረው፣ የእሷ ፍላጎት አልልም።
ነው። ዝም የማትለው
ፍላጎቷን ነው የምታከብሪላት። አንቺ ስላልሽ የሚሆን ነገር የለም ከዚህ በኋላ ማለት ነው። ማናችሁም አንቺም ጸጌም አብርሃምም በእሷ ህይወት ምንም አይመለከታችሁም። ያቺ ፍቅርን ብትሆን ከዚህ በኋላ ይበቃችኋል። እሺ ይበቃችኋል። ከዚህ በኋላ የት ይዣ ልሂድ?
ዳኒ ዝም በል።
ትንሽ ጊዜ ታገሺ፣ ደግሞ ትወጣልሻለሽ ከሀገር ለቃ። በቃ ሌላ ምን ፈለግሽ?
አትወጣም።
እሱን እናያለን። እንዴት
አንድ ነገር ልንገርህ፣ ከአብርሽ ጋር ይታረቃሉ፣ ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትወጣኝም። በዚህ ቀርቶ በዚህ ብታረድ አላደርገውም።
ለምን?
ስለማልፈልግ።
ለምን?
ስለማልፈልግ።
የማትፈልጊበት መንገድ ምንድን ነው?
እሱ ለእኔ ስለማይመጥነኝ።
ኧረ አይባልም። በእግዚአብሔር ይሄን ያህል ጊዜ አብረሽ የኖርሽ ሰው ነው ግዴታ በነገሮች
አሁን የተገለጠው አይን የገባሽ አሁን ነው። በቃ እሱ ለእኔ የማይገባ ሰው እንደሆነ አሁን ተገለጠ።
ይኸውልሽ እኔ ሁሉንም ነገር አጣርቻለሁ።
አንቺ የትኛው ጥሩነት ታይቶሽ ነው ዛሬ ስለ አብርሃም እዚህ ቁጭ
እኔ ቆይ ሰላም እንዴት ነው ማግኘት የምችለው?
ሰላምሽን የምታገኙ ካናዳ ነው
መሰለኝና እዛው እዛ ቀርፍ ብዬ ኑሮዬን እኖራለሁ።
ያው ቢያንስ እና እየመጣችሁ አታስቸግሯት።
አንተ ዝም በል ዳኒ፣ ዝም በል።
ብቻሽን ሆነሽ
ብቻዬን ማንም አያስፈልገኝም በዚህ ሰዓት በቃ።
አንተም ልትሄድ ነው ካናዳ?
ብቻዬን ብቻ it's okay።
እኔ አይመለከተኝም፣ ስለ አንተም አይመለከተኝም። እሺ እኔ እናንተ እዚህ ጋር ጨርሰናል። ከዚህ በኋላ የምናወራው
ዛሬ አለ ምን እና አንቺ ጨረስ ነው ገባሽ አይደል? የዛኔ እና አብርሃምን አስገብተሽ እኔ መተሽ ከቤት አስወጣሽ ይለት ሜሪ፣ እኔ ምንም ማድረግ ከብዶኛል። አያገባሽም፣ አይመለከትሽም። መውጣት ትችያለሽ፣ መውጣት ትችያለሽ። አዎ ከዚህ መውጣት ትችያለሽ። እዛ ቤቲ ስለሆነ አከበርኩሽ።
ወንድ ነህ።
ቤቲ ስለሆነ አከበርኩሽ።
ቤቱ ያንተም ነው የኔ ብቻ ቤቱ ያንተም ነው የኔ ብቻ አይደለም።
ድምፅሽን ቀንሰሽ ስርዓት ይዘሽ ታወሪ።
አትሳሳት።
ቤቴ ቢሆንማ እነሱን አስገብቼ አንተ ወጣ አትይኝም ነበር።
ይቅርታ የጠየኳቸውን ሰዎች መጥተው ቤት ውስጥ ሲያናግሩኝ ውጡ ብዬ ማባረር ነበረብኝ።
ምንድን ነው ያልሽኝ? ፈለግኩ ነው ያልሽኝ። ስለዚህ የፈለግሽው የአንቺ ስለሆነ ነው አይደል? እኔም ወጥቼልሻለሁ።
የፈለግኩት ምንድን ነው? የፈለግኩት ምንድን ነው? ልጅቷን ማስታረቅ እኮ ነው የፈለግኩት።
አይደለም እኔ ስለፈለግኩኝ እነሱን እዚህ አስገባቸዋለሁ አልሽኝ።
አልፈለግም።
አልፈልግም። በቃ እንዲታረቁ አልፈልግም።
ለምን?
አልፈልግማ።
አልገባኝም። ሌላ ፕላን አለ?
አይታረቁም።
ሌላ እቅድ አለ?
አይታረቁም።
ሌላ ፕላን ሌላ ፕላን አለ?
እሷ ስትፈልግ እንጂ ማንም ሰው ስላት አትታረቅም።
አዳምጠኝ። ሌላ ፕላን አለ?
እሷ ስላለሽ ነው የምትታረቀው።
ሌላ ፕላን አለ?
ሌላ ፕላን ምን ፕላን አለ?
ሜሮን በቃችሁ፣ በቃችሁ።
አንቺ መልስ እንዳትመልሺ። ስነ ስርዓት።
ከዚህ በላይ አንቺ መስመርሽን ልታልፊ አልፈልግም። ይሄ የኔ ፍላጎት ነው።
የሚባል
የማልፈልገውን ነገር አንቺ አስገድደሽ ላደርግ አልችልም።
አንድ ነገር ልንገርሽ፣ ራሱ አብርሃም ይመጣል። ለራሱ እንደማትፈልጊውም እንደምትፈልጊውም አውሩ።
ማን እሱ?
አብርሃም የት ነው የሚመጣው?
ድርሽ እንዳይል አይገርምም?
የት ነው የሚመጣው?
ድርሽ እንዳይል አይኑ ማየት አልፈልግም።
ለምን?
ስላስጠላኝ
እኮ ያስጠላብሽን መንገድ እኮ ይኸውልሽ፣ አንድ ነገር ልንገርሽ፣
እንዳትነግሪኝ። ስለሱ ምንም ነገር መስማት አልፈልግም።
ካልፈለግሽ ለምን አትያትም? ለምን
አልፈልግም እንዴ? አልፈልግም። በቃ አልፈልግም።
እሺ ዳንኤል፣ አንድ ጊዜ አንተ አንዴ ቆም። እሺ
አላብዳልኳችሁ እንዴ በፈጣሪ።
አንተ አንዴ እዚህ ጋር አቁም አቁም።
እኔ የእሷ ፍላጎት እንዲከበር ማድረግ ያለብኝ ነገር አደርጋለሁ።
ካልፈለገች እንደዚህ አይነት ቤት ተከራይቶ ማስቀመጥ እሱ ነው ለአንተ ትልቅ ነገር።
እከራይላታለሁ። ፍላጎት የሆነውን ነገር በሙሉ አደርግላታለሁ።
አንድ ነገር ልንገርህ፣ እኔ ደግሞ እስከ ደም ጠብታ እሄዳለሁ። አብርሽና እሷ ካልታረቁ ደግሞ እኔ ደግሞ የማደርገውን አሳይሃለሁ።
እሺ።
በእነሱ ላይ አይደለም በአንተም ላይ አቅሜን ጠንቅቀህ ታውቀዋለህ።
ድረስ እንደምትሄጂ አላውቅም።
ታውቀዋለህ።
እስከ አቅምሽን የማውቀው ማለት ነው በሩታ ስላልመጣሽብኝ ነው። እስከ ዛሬ እህ ብዬ ያዳመጥኩሽ በሩታ ስላልመጣሽብኝ ነው።
አልገባኝም።
ዛሬ ግን በሩታ ከመጣሽ ከማንም ጋር ምንም ነገር ነው የሚያበቃ።
ሩታ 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 አልገባኝም፣ አልገባኝም። ስለ ሩታ ምንድን ነው እየነገርከኝ? እኔ ማወቅ ያለብኝ ስለ ሩታ ምንድን ነው? አንተና ሩታ ምን? እስቲ እኔ ማወቅ ያለብኝን ነገር ዛሬ አዲስ ነገር ካለ ንገረኝ።
ማወቅ ሲኖርብሽ እናሳውቅሻለን። ምንም ነገር የለንም። በቃ ምንም ነገር የለንም።
No no፣ እሷ ምንም የለም። አንተ ማወቅ ሲኖርብሽ አሳውቅሻለሁ።
ምንም ነገር የለም። ይኸውልሽ አንቺም ልትረጂኝ አልቻልሽም፣ ማንም ሊረዳኝ አልቻለም። ሰው በሰዓቱ የሚረዳኝ ሰው እሱ ነበር። Support አደረገኝ። خلاص አለቀ በቃ ይሄ ነው ጉዳዩ።
ሲጀመር ማለት ነው አንተ ለአንተ እመጣብሃለሁ፣ ችግር የለውም። እንኳን ግን ይሄን ማንነት በእህቴ ዙሪያ ያየሁት አንተ ስጋዬ እኮ ናት፣ ደሜ ናት። አንተ ምንድን ነህ?
አመሰግናለሁ።
ምንድን ነህ?
ገና ብዙ ያላየሽው ማንነት ይኖራል።
እንደውም መጡ።
ማናቸው?
Room ብሎ እንደዚህ አይነት ቤት ለእሷ ተከራይቶ አስቀምጧታል።
ትወጣላችሁ አትወጡም? ከዚህ ቤት ውጡ።
አይወጣም። አይኔ
ሜሪ፣ ይሄ አይመለከትሽም። እዚህ ማንም ሰው እኔን አያዘኝም። ማንም ሰው አይደለም ሶስት ማለት 30 እኮ ትችላላችሁ። ውጡ ከዚህ ቤት ውጪ። ግን ማንም ሰው እዚህ አውራት።
ላናግራት እኔ በቃ አንድ ነገር
አንድ ነገር ልንገርህ አብርሃም፣ አንድ ነገር ልንገርህ፣ እሷ የምትፈልገው ነው የሚሆነው። ከዚህ በኋላ ማናችሁንም አልታገስም። እንዳትነኪ፣ እንዳትነኪ።
እንዴ መገፈታተሩ ምን አመጣብሽ? መገፈታተሩ ምን አመጣብሽ? ችግር የለውም ሜሪ፣ አንድ ነገር ነው የምጠይቃት። አለቀ በቃ።
አይደለም ሶስት 30 ብትሆን ምንም አታመጡ።
እኔ ደግሞ አንተን መስማት አልፈልግም።
አንድ ጥያቄ ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም። ገባህ? ዛሬም ቦርሳ ካለች አብረክ እናት ሂድ ከዚህ።
በተሳሳተ
እድሜ ልክሽን ተንጦጦይ ከሱ ጋር።
አልፈልግም። ሂድ።
ዳኒ ተው።
ምን
ዛሬ ሄድልሻለሁ።
ምንም ነገር ይኸውልሽ፣ እኔና አንቺ ምንም ነገር
እንደሚጸጽትሽ ማወቅ አለብሽ።
መቼም የሚጸጽተኝ ከአንተ ጋር በመሆኔ ብቻ ነው።
ይጸጽትሻል። ይጸጽትሻል። ነይ ነይ።
እንዳንተ አይነቱን ሰው በማፍቀሬ ብቻ ነው የሚጸጽተኝ። አይገርምህም? አይንህን እንዳላይ በእናትህ ሂድ ከዚህ።
እኔ እሄዳለሁ፣ ግን ደግሞ ማለት ነው ነገ እፈልግሻለሁ።
ሂድልኝ።
ለምንድን ነው ነገ የምትፈልገው?
እንዳትፈልገኝ።
ከዚህ በኋላ አትፈልግም።
ዳኒ ቆይ ስማኝ፣ ብቻቸውን ያውሩ፣ እኛ እንውጣ።
እንዳትፈልገኝ።
ሩታ ተረጋጊና ብቻቸውን ያውሩ።
ችግር የለም። መንገር የምትፈልገው ነገር
ብቻዋን ማግኘት እፈልጋለሁ።
በቃ
እኔ ደግሞ አንተን ማግኘት አልፈልግም።
ነገ ላገኝሽ።
ነገ አይደለም፣ አሁን ማውራት የምትፈልገው ነገር ካለ ይኸው ጠይቃት።
ቆይ አብርሃም፣ ይኸውልህ ዳኒ፣ አንድ ጊዜ ሩታ ለብቻችሁ ተረጋጊ፣ ተረጋጋ አብርሃም፣ ለብቻችሁ ሆኖ ያውሩ።
አንቺ ማንም አረጋጊ አላደረገሽም።
ዳኒ ተው፣
ማንም አረጋጊ አላደረገሽም። ጣትሽን እኔ ላይ እንዳትቀስሪ ከዚህ በኋላ።
ተው።
አልተውም። አንቺ መቼም አታባቢ። ምን አለሽ ከእኔ ጋር? እስኪ መልሽ። ምን አለሽ?
አሁን ውጡልኝ፣ ከቤት ውጡልኝ። አይናችሁ ማየት አልፈልግም። ውጡ።
ማንን ነው?
ሁላችሁም ውጡ።
እኔ?
አዎ ውጡ። ሜሪ አልፈልግም እያልኩኝ ይዘሻቸው የመጣሽው አንቺ ነሽ።
እኔ
ስለዚህ በቃ ውጡ። ማንንም ማናገር አልፈልግም። ማንንም ማየት አልፈልግም። ውጡልኝ።
ሩታ ተረጋጊ።
በህግ አምላክ ውጡልኝ።
ዳኒ ረፍ።
ግን እየሆንሽ እያለሽ ታውቁሻል።
ዳኒ ረፍ።
በደንብ ታውቆኛል።
ምን አስነክቷት ነው ጥጌ?
ምንም አላስነካኝም። ስማ
ምንም ሳያስነካት ልጅቷ እንደዚህ
ምንም አላስነካኝም። ወይኔ ምንም አላስነካኝም።
ራቅ በይላት። ራቅ በይላት። በቃ ማንም ሰው እንዲቀርባት አልፈልግም።
ስማኝ፣ ቆይ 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 ስማኝ። ይኸውልህ እቺኛዋን ሩታ የፈጠርካት አንተ ራስህ።
አያገባሽም።
ተው፣ ምንም ምንም አላስነካኝም።
ምን አስነክቶሽ ነው? እሺ ነይ ላውራሽ እችላለሁ።
ኧረ በፈጣሪ
ብቻሽን ላውራሽ ነይ። ብቻሽን ላውራሽ ነይ።
ማወራበት ጊዜ የለም። ምንም አይነት ሰዓት የማቃጥለው ጊዜ የለም። ሂድ ውጣ።
ላውራሽ እፈልጋለሁ። ቁጭ በይ። አንድ ላውራሽ እፈልጋለሁ። ቁጭ በይ። ሁለት
ምንም ይሁን ቁጭ በል።
አብርሃም ቁጭ በል፣ ቁጭ በል፣ ቁጭ በል። አንድ ጊዜ ቁጭ በይ። እሺ፣ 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 ቁጭ በይ።
እሺ፣ እሺ፣ እቀመጣለሁ።
በቃ እሺ። አንድ ምን ይኸውልሽ፣ አንድ ነገር ልንገርሽ። በመጀመሪያ ደረጃ አዳምጪኝ ሩታ፣ እየሆንሽ ያለሽው ነገር ትክክል አይደለም።
አዳምጥ።
ከልብሽ ሆነሽ አዳምጪኝ። ምናልባት ይሄ ስሜት ያመጣሁብሽ ይሄ ነገር ሁሉ እንዲፈጠር የኔና የዳኒ ስህተት ነው። እኛ ያላሰብሽውን ነገር አሳስበንሻል።
አልተሳሳታችሁም።
ይኸውልሽ አሳስበንሻል።
ምንም ሜሪ ራስሽን እንደዚህ እያልሽ አትውቀሺ። ስህተቱ የእሱ ነው። በስህተት ላይ ስህተት እያወቀ ስህተት የሰራው እሱ እንጂ እናንተ አይደላችሁ። በጭራሽ የእናንተ ስህተት እዚህ ጋር የለም። ሜሪ አንቺ በሰዓቱ ልታደርግ የነበረው ነገር በሙሉ ትክክል ነው። ስሚ፣ ሌላውን ተይውና ልናወራ ነው አይደለ?
አዎ።
እናወራ ነው አይደለ? እሺ፣ ሌላውን ነገር ተይውና አሁን ከኔ ጋር እናውራ። ምንም አልተሳሳትሽም። አንቺ በሰዓቱ ትክክል ነኝ ብለሽ ያሰብሽውን ነገር በሙሉ አድርገሻል።
No.
እሱም እንደዛው ትክክል ነኝ ብሎ ያሰበውን ነገር በሙሉ አድርገሻል።
ይሄኛውን ህይወት ፈልገሽው ነው ሜሪ? ቆይ አንድ ጥያቄ ልጠይቅሽ። አንቺ ታያለሽ። ይሄን ህይወት ፈልገሽዋል? ወደሽዋል? ወደሽዋል?
ቆይ እንደሱ
አብርሃም ተረጋጋ፣ አብርሃም ተረጋጋ።
ምንም አታመጣም። ስማ፣ አንድ ነገር ልንገርህ ማለት ነው።
ቆይ እኔ አመጣዋለሁ። አንድ ጊዜ እኔ አመጣዋለሁ።
ቆይ አንዴ፣ ቆይ አንዴ፣ አንዴ፣ አንዴ ሜሪ፣ ቆይ አንዴ። እሱ አይመጣም፣ ከዚህ በኋላ አይመጣም። እሱ ባህሪውን ታውቂው የለ እንዴ? እምቢ ካለ አይመጣም። ሜሪ
ስሚ፣ አሁን እኮ ሳልፈልገው ነው የመጣው።
አመጣዋለሁ።
ምን ፈለግሽ አንቺ? ምንድን ነው የቀረሽ? ጽጌረዳ? እዚህ ምን ቀረሽ?
ተው ተው። የሌላ ሰው የሌላ ሰው ደግሞ
ምንድን ነው? ምን እየሆነ እንዳለ እያየሽ አይደለም ወይ? እኔ ከዚህ በላይ መቆየት
ስጡኝ።
አልፈልግም ከዚህ በላይ።
ሌላ ውጭ ልጅ ትወጣለህ አትወጣም?
ተው
እኔ ሁሉ ግርግር መፈጠሩ ሜሪ
ተበሳጭቶ ሄዷል።
ይሂድ።
በእግዚአብሔር ይኸውልሽ፣ በመጀመሪያ ደረጃ አዳምጪኝ።
መች ፈለግኩትና ይሂድ። ለምን አመጣሽው?
አዳምጪኝ። እኔ ይኸው ጽጌ ምስክር ያለች እንዴት ለምኜ እሷንም እሱንም እንዳመጣኋቸው እኔ ነኝ የማውቀው። አዳምጪኝ፣ ምንም ነገር ሳታወሪ።
ለምን ሲባል ነው የምትለምኛቸው?
ጌታ አንድ ጊዜ
ለምን ሲባል ነው የምትለምኛቸው? ምክንያቱም ማወቅ እችላለሁ። ለምን እኔ እኮ በቃ አልፈልግም
ይኸውልሽ
ከዚህ ቤት።
ዳኒ ቆይ ተረጋጋ፣ በእግዚአብሔር ተረጋጋ።
ትወጫለሽ አትወጪም?
ይኸውልህ የእናንተ ነገር ሌላ ቀን ጨርሰዋለን። የሁለቱ ነገር ግን በእግዚአብሔር አዎ፣ ምንም ነገር የለም።
ምንም ነገር የለም።
ሩታ ቆይ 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 ሩታ አንድ ነገር ልንገርሽ፣ አንድ ነገር ብቻ ልንገርሽ።
ሩታ ተይ፣ ሩታ ተይ።
እኔ በቃ ትልቅ ስህተት ነው የሰራ ነው እኔና ዳኒ። ግድ የለሽም።
ስሜን አትጥሪ ሜሮን፣ ስሜን አትጥሪ።
አንቺም እሱም እኮ አልኩሽ።
ስሜን አትጥሪ እኔና ዳኒ እያልሽ አታውሪ። እኔ ምንም ስህተት አልሰራሁም። ራስሽ ፈልገሽ ይቅርታ ጠይቀሻል። ራስሽ ፈልገሽ አልቅሰሻል። አያገባኝም። እኔ ማንንም ይቅርታ አልጠይቅም። እኔ ማንንም አልጠነቀቅም።
ለስሜቷ ትንሽ
በሩታ ከመጣሽ ለስሜትሽ አልጠነቀቅም።
ወይኔ ጉዴ! ኧረ ዳኒ ቆይ ተረጋጋ። እንዴ ምንድን ነው እየሆንክ ያለው? ቆይ ተረጋጋ፣ ተረጋጋ።
ለምን አታስወጫችሁ?
ስለ ሩታ ስሜት ነው የሚያስጨንቅ፣ ስለ እኔ ስሜት?
ስለ ሩታ።
በቃ ተረጋጋ ልጁ። በቃ ሜሪ ተረጋግተሽ ነገሮችን ለማሰብ ሞክሪ።
እሺ፣ አይ ችግር የለውም። አይ ተይ ተይ፣ በቃ ችግር የለውም። ይኸውልሽ ሩታ አንድ ነገር ልንገርሽ፣ አዳምጪኝ። እኔ ምንም ቢሆን እህትሽ ነኝ።
አይ ነው።
አንድ ነገር ልንገርሽ፣ እንድታከብሪኝ እፈልጋለሁ። ግን ቆይ፣
እኔ እኮ አላከበርኩሽም አላልኩሽም። ግን አንቺ በቃ ማለት ለእኔ አንዳንዴ ለእኔም እስኪ ጊዜ ስጭኝ።
ዳኒ መማታት ነው የፈለግከው?
በቃ ለእኔም ጊዜ ስጭኝ።
እሺ እኔን አዳምጪኝ አንድ ጊዜ፣ አንድ ጊዜ እኔን አዳምጪኝ። እሺ አንድ ነገር ልንገርህ፣ ሩታን ይሄን ያህል እንኳን አስቀይሚያት፣ ይሄን ያህል እንኳን አስቀይሚያት ያንተን ያህል አልሆነችም።
ዳኒ ቆይ please ተረጋጋ።
አንድ ነገር ልንገርሽ፣ እኔ አብርሽንም ያለ ፍላጎቱ ለምኘው ጨቅጨቄው ያለ ፍላጎቱ የምልሽ ከኔ ጋር ለማውራት ሳይፈልግ ያለ ፍላጎቱ ለምኘው እግሩ ስር ወድቄ ነው ያመጣሁት።
ለምን ያለ ፍላጎቱ? ለምን ሲባል ለምን?
በቃ ይሄ የራሴ አመለካከት ነው። እሷንም ይቅርታ ጠይቄ ነው ያመጣኋት። አንድ ነገር ልንገርሽ፣ ልንገርሽ፣ እኔ አንቺና እሱ ሰላም እንድትሆኑ እፈልጋለሁ።
የለውም ችግር የለውም።
አዳምጪ።
ሜሮን ነገርኩሽ።
እኔ አላቅም። ሰው ሁሉ ምንድን ነው ዛሬ እንደዚህ የተቀያየረ? ምን ሆነሻል? እኔ እኮ ነኝ።
አይ ነው አንቺ ነሽ።
ስለዚህ አዳምጪኝ።
ነገርኩሽ።
እኔ አብርሽ ምንም አላጠፋም፣ እየነገርኩሽ ነው።
እስካሁን እንዴት ትክክል ነበር?
ስህተት እኮ ሁለታችሁም ጋር የተፈጠረው።
ሰው አይደለም።
ምንድን ነው የምትይኝ?
አንቺ ዝም በይ።
ለምን
ዝም በይ? ምንም ማውራታችን
ለምን?
እረፊ።
ዝም ማለት ስላለብሽ።
ለምን?
ሩታ እያወራ ነበር እኮ።
ዝም ማለት ስላለብሽ።
ቆይ እሱን ብቻውን መተው ነበረብኝ?
አንቺ የማይሆን ውስጥ አትክተቺኝ።
አልገባኝም። ከኔ ጋር ችግር አለብሽ?
ምን አደረገችሽ?
ቆይ አንቺ ከኔ ጋር ችግር ነበረብሽ?
በፈጠረሽ አምላክ እኔ እልህ ውስጥ አታጋቢኝ። የማይሆን ነገር ውስጥ አትክተቺኝ።
እረፊ ካለች ያበቃሽም እንዴ?
ስነ ስርዓት በቃ።
ዘላለም ልጅቷ ከእሱ ጋር እንዳትሆን አደረግሽ። ምንድን ነው ከዚህ በላይ የፈለግሽው?
የኔ ጥፋት አይደለም።
አዎ ያንቺ ጥፋት ነው። ጥፋቱ ያንቺ ነው።
አንቺ ልጅ እረፊ፣ እረፊ፣ በቃ እረፊ።
ቆይ የኔ
ምን እረፊ?
ቆይ ምንድን ነው የማርፈው? አልገባኝም።
እረፊ፣ እረፊ።
ድርቀትሽ እኮ ነው። ለምን እረፊ ካለች እረፊ።
በቃ ተይ።
ምንድን ነው የማርፈው?
ቤቷ ድረስ መጥተሽ እረፊ።
እረፊ ነው እያልኩሽ ያለሁት።
ምንድን ነው ያደረገችው? አልገባኝም።
ምንድን ነው ያደረኩት?
ምንም አልሰራም አለች። ለነገሩ ምን ይሰራል? ምክንያቱም እሷም ምንም አይሰራም።
ኧረ እሷ ምንም የሚያደርገችው ነገር የለም። ተይ
ምን በወጣት
ከዚህ በላይ ሰው አትናገሪ። እሷ እኮ መናገር አቅቷት አይደለም። እውነት ነው የምነግርሽ ሩታ፣ ከዚህ በላይ ምንም ነገር እንድታደርግ
የሁሉ ጠበቃ ሜሪ፣ የአብርሃም ጠበቃ፣ የጽጌ ጠበቃ፣ እናመሰግናለን ስላደረግሽልን ነገር፣ ስለ መልካምነታቸው ስለነገርሽን። ጥሩ ሰው ነች፣ ጥሩ ሰው ነው አብርሃም። በጣም ነው የምናመሰግነው። ሩታን ማንም አልጎዳትም ማለት
እሺ በቃ እኔ ምንም አልተጎዳሁም። ማንም ምንም አልጎዳኝም። አብርሃምም ትክክል ነው።
ሲጀመር እኮ እሷ እንደዚህ የምትሆነው እኮ ለአብርሽ ብላ ነው እንጂ እንደዚህ disrespect እያደረግሻት በስነ ስርዓት አታወራም።
ችግር የለውም። ይኸውላችሁ ችግር የለውም። የኔ ነገር
መደረግ ብቻ አይደለም፣ ከዛ በላይ ይገባሻል።
አንተ ተው።
አልተውሽም። አንቺ ሩታና እስካልተውሻት ድረስ እኔ አንቺን አልተውሽም።
ሩታን ስላልተውኳት እኔ ከአብርሃም ጋር ስለሆንኩኝ ከአብርሃም አጠገብ
ውጪላቸው ከቤታቸው። ለምንድን ነው ከአብርሃም ጋር የምትሆኚው? ምን አግብቶሽ? ምን አግብቶሽ? አዎ ምን አግብቶሽ?
እንዳትነኪኝ።
ከአብርሃም ጋር ልትሆኚ አልፈልግም።
እንዳትነኪኝ።
አልፈልግም ነበረ። ህይወቴ ላይ መጀመሪያ ጥንስሱን የጀመርሽው አንቺ ነሽ። ገባሽ?
ይኸውልሽ፣ አትሳሳች።
አንቺ ነሽ።
የፈለግሽው ማሰብ ትችያለሽ።
አንቺ
ለማንም ራሴ አላስረዳም።
ፈለኩኝ በቃ።
ለማንም ራሴ አላስረዳም። ሩታ በተለይ ለአንቺ
አታስረጂኝም፣ አልፈልግም። በቃ አልፈልግሽም ካልኩሽ ከህይወቴ ውጪ ካልኩሽስ እንደ መሽገር ጥብቅ ትያለሽ እንዴ?
አንተ
በቃ ውጪ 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 ውጪ፣ በእናትሽ ወደዛ ውጪ
ውጪ! ውጡ ከዚህ ቤት! ድጋሚ እዚህ ቤት እንዳትመጡ።
ደምሽን ነው የምጠጣው በዚህ ፈንክቼ።
በኢየሱስ ስም እንደዚህ ያስፈልግሽ።
እገላታለሁ። ዳግመኛ እንዳታገኘኝ፣ ዳግመኛ እንዳታገኘኝ እገላታለሁ።
ከአንቺ አፍ እንደዚህ እሺ እሺ፣ ወይኔ ጉዴ! እሺ እሺ እሺ፣ ልቧን ያማታል። ዳኒ እረፍ።
ይሄ ሁሉ ስራ ያንቺ ነው። ደስ ይበልሽ። ይሄ ሁሉ ስራ ያንቺ ነው። እሺ
ልቀቂኝ።
አንድ ጊዜ እሺ በቃ አንድ ጊዜ
ማናቸውንም ማየት አልፈልግም። ድጋሚ ከመጡ እኔ ልሞት እገላቸዋለሁ። እንዳይመጡ።
አይመጡም። በቃ እሺ። ኧረ ድምፅሽ በቃ ምን አይነት ሰይጣን ነው ቤታችን ውስጥ ያለው? በቅዱስ ገብርኤል፣ ኧረ በእግዚአብሔር፣ ወይኔ ጉዴ! በኢየሱስ እሺ፣ አይመጡም።
ሁለቱንም እንዳላይ።
ማንም ሰው አይመጣም። በኢየሱስ ስም እሺ፣ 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 በቃ እሺ፣ እሺ፣
ልቀቂኝ። በቃ እረጋጋለሁ። እራሴ እረጋጋለሁ።
እኔ ችግር የለውም፣ ችግር የለውም። እሺ
እናመሰግናለን። ይሄ ሁሉ ነገር ይሄ ሁሉ ነገር መፈጠሩ ባንቺ ነው።
ኧረ ዳኒ፣
እናመሰግናለን።
ኧረ ዳኒ፣
ሰው እንዲገዳደል ነው የምትፈልጊው?
ኧረ ዳኒ ቢያንስ ኧረ ዳኒ ቢያንስ የሴት እንኳን ወሬ ለይ።
ሰው እንድንገል ነው የምትፈልጊው? ለምንድን ነው የምለየው?
ሁሉ ነገር ላይ ገብተህ
ለምንድን ነው የምለየው? ሜሪ እንዲገዳደሉ ነው ያመጣሻቸው? ለምን አመጣሻቸው አብርሃምን እዚህ?
እኔ ደከመኝ። አሁን ለአንተ ደግሞ እጄ ልሰንዝር አልገባኝም።
ምንድን ነው የፈለግሽው?
ተው በቃ ተው፣ በእናታችሁ ተው።
አምላኬ ሆይ ሁሉ ነገር በቃ እንደዚህ በቃ ምስቅልቅሉን ለምንድን ነው መረጋጋት ያቃተሽ? አንቺ እሱ እኮ ሳወራው በምን አይነት ትዕግስት በምን አይነት ስርዓት እንዳወራኝ ስላላየሽ እኮ ነው።
ተውኳቸው እኮ። ሜሪ ተውኳቸው በቃ።
አንቺ እንዴት ነው እንደዚህ ሆንሽ?
አልፈልግም።
መቼ ነው እንደዚህ ሆንሽ?
አይገባቸውም።
መቼ ነው እንደዚህ ሆንሽ?
ከህይወቴ ይውጡ።
ከማን ጋር ነው እየዋልሽ ያለሽው? እኔ ስራ ስውል ከማን ጋር ነው እየዋልሽ ያለሽው?
ከማንም ጋር አልዋልኩኝም። ብቻዬን ነው ያለሁት።
በዚህ ማንነት
ማንንም አላገኘሁም። ብቻዬን ነው ያለሁት። ድጋሚ ህይወቴ ውስጥ እንዳይመጡ ሁለቱም ማየት አልፈልግም።
እሺ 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 እሺ። ወይኔ ጉዴ ጌታዬ ሆይ። እሺ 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 ነይ
እስከ ዛሬ ድረስ እንደ ቀልድ ነው የቆጠሩት አይደለ? መለቃቸው መስሏቸዋል። ሁላቸውንም ተጣጥራ
እሺ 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 ተረጋጊ። እሺ ተረጋጊ፣ የእኔ እህት ተረጋጊ፣ ተረጋጊ። እሺ ነይ። ወይ አብርሃም ወይ ጽጌ በልጠውብኝ አይደለም፣ በዛ መንገድ አይደለም። እኛ የሄድንበት መንገድ በሙሉ ለማስታረቅ ቢሆንም ስህተት ነው። አንድና አንድ ግን
ስህተት እንደሰራ ሰው አትይ። በቃ
ይኸውልሽ፣ እሱ ችግር የለውም፣ እኔ ችግር የለውም። አዳምጪኝ፣ አንድ ጊዜ ብቻ አዳምጪኝ። ተነሽ አውርሶች፣ ሰውነትሽ በሙሉ እያቃጠለ ነው። ደስ እንዲለኝ በእግዚአብሔር ስም ተነሽ፣ ተነሽ፣ ተነሽ። በዚህ ጋር ነው አይደል? ነይ፣ ነይ፣ እሺ፣ ነይ፣ ነይ ያለው ነይ፣ ነይ። በዚህ ጋር ነሽ አይደል? አሁን እርጉዝ አገኘዋለሁ። እንደዚህ ነው።
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።